መንግስትና ሕዝብ የሰጠንን ኃላፊነትና ግዳጅ ፈጽመን በመመሪያው መሰረት መሰናበታችንን የሚገልጽ የቦርድ ማስረጃ ብናቀርብም አስፈላጊው ድጋፍ አልተደረገልንም ሲሉ ቅሬታቸውን ለደቡብ ሬዲዮና ቴሌቪዥን ድርጅት ጂንካ ቅርንጫፍ አቅርበዋል።
በቦርድ የወጡ አሉ። በተለያየ ሆስፒታል ደቡብ ኦሞ ጂንካ ስንገባ ከኛ የመጡ ሰሜን አሪ ቦታ ወስዷል። ከኛ ጋር መጥተው አርባ ምንጭ ላይ፣ ወላይታ ላይ እነዚህ ሁሉ ወስደዋል። ግን ደቡብ ኦሞ ላይ ምን አይነት ችግር እንዳለ ሊገባን አልቻለም። በየመስሪያ ቤቱ በምንሄድበት ቦታ ይሰላቹናል። ነገ ነው ከነገ ወዲያ ነው ሲባል 6 7 ወራችን ይዘናል።
ይሄንን ስናደርግ ደግሞ ከላይ ባመጣ ነው በመፍትና ግዴታችን ላይ ይሰጣቸው የሚል ደብዳቤን ይዘን መተንም እንደሆነ እንድታውቁልን እንፈልጋለን።
መዘጋጃ ለሚሰሩ ሰዎች ንገሯቸው። መዘጋጃ ላይ በነፍሳችን የሚጫወቱ እነሱ ናቸው። እየለዩ ሰው እየለዩ ነው የሚሰጠው። ኢትዮጵያዊ ነን ሁላችን። ይሄ ነገር መቅረት አለበት።
የደቡብ ኦሞ ዞን ዋና አስተዳዳሪ አቶ ንጋቱ ዳንሳ ለቀረበው ቅሬታ የልየታ ስራ እየተከናወነ እንደሆነ ገልጸው ከጉዳዩ ጋር በተያያዘ ማብራሪያ ሰጥተዋል።
በየአካባቢው እርሻ መሬት ካለ እርሻ መሬት እንዲሰጣቸው፣ ቀደም ሲል እርሻ የነበራቸው ሰዎች ከሆኑ ወደ ይዞታቸው ተመልሶ እርሻቸውን እንዲያርሱ፣ ከዛ ውጪ እንደዛ አይነት ነገር ከሌለ ተገቢው ድጋፍ ተሰጥቷቸው በማህበረሰቡ ውስጥ ቦታ ተሰጥቷቸው እንዲቀጥሉ የሚል ድጋፍ ደብዳቤ ይሰጣቸዋል። እዚህ ዓመት ለምሳሌ 2014 ላይ አንድ ማህበር መኖሪያ ቤት ቦታ አግኝቷል፣ ጂንካ ከተማ ላይ ማለት ነው። ከተሰናባቾች ግዳጅ ላይ እያሉ አካባቢያችን ላይ ቤት መስራት እንፈልጋለን፣ ወደ ጡረታ አካባቢ ስንደርስ ግዳጅን ስንጨርስ ተመልሰን አካባቢያችን ላይ መኖር እንፈልጋለን፣ መኖሪያ ቤት እንፈልጋለን ብሎ ከመከላከያም ከፌዴራል ፖሊስም ጥያቄ የሚያቀርቡ ድጋፍ ደብዳቤ ይዞ የሚመጡ አሉ ከየተቋማቸው። ይሄ በሚሆንበት ጊዜ የሊዝ ህጉ ወጥ ነው። የኢትዮጵያ ፓርላማ ያጸደቀው ስለሆነ ማዘጋጃ ቤት ለብቻው የመሬት ፖሊሲ የለውም። ዞን ለብቻው የመሬት ፖሊሲ ስለሌለው በሊዝ ህጉ መሰረት ነው መሬት የምናስተናግደው። ተሰባሰቡ፣ ተደራጁ፣ ሙያው አላችሁ ብለን መክረናል። በዛ ደረጃ ግን ተስማምቶ የተደራጀ ማህበር እስካሁን የለም። መኖሪያ ቤት የቀበሌ ቤቶች በጣም አካል ጉዳተኛ ለሆኑት ቤት በዝቅተኛ ክራይ ዋጋ እንዲሰጣቸው ተደርጎ እንደዚህ የተሰጣቸውም አሉ። መሬት ደግሞ መስራት ለሚችሉ ገንዘብ ላላቸው መሬትም የቀረበላቸው ስላለ holistic በሆነ ፓኬጅ ድጋፍ እንዲሰጣቸው አቅጣጫ ተሰጥቶ በዛ መልኩ treat እየተደረጉ ነው የሚል ሀሳብ ነው ያለን።